በአፋር ባህላዊ ቤት አሰራር ሂደት ውስጥ ሴቶች ከፍተኛውን ድርሻ ይወስዳሉ። ታዲያ በ12ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በዓል በሰመራ ሲከበር የሚታደሙ የየብሔሩ ልዑካን ቡድን አባላትን በዚሁ ባህላዊ ቤት ለማስተናገድ ታቅዷል። ለዚህም 400 ባህላዊ ቤቶች ይገነባሉ። በአይሳይታ ወረዳ የሴቶች ማህበራት ፌዴሬሽን ሰብሳቢ ወይዘሮ ዳሂራ መሐመድ እንደሚሉት በዓሉ የአፋር ሴት የምትሰራው ቤት ምን እንደሚመስል ለሌላው ብሔረሰብ ለማሳየት ጥሩ አጋጣሚ ነው።
ይህ የአፋር ቤት መለያችን ነው። ሴሰና፣ አለዋ፣ ማመያት የሚባሉ ቁሶችን ተጠቅመን እንሰራለን። ይህን ነው ለሌሎች ወንድምና እህት የኢትዮጵያ ብሔር ብሔረሰቦች ማሳየት የምንፈልገው።
በክልሉ ያሉ 32 ወረዳዎች ውስጥ የሚገኙ ሴት ማህበራት 400 ባህላዊ ቤቶች ተከፋፍለው ይገነባሉ። በወረዳቸው ያሉ ሴቶች የግንባታ ቁሳቁስ እያዘጋጁ መሆናቸውን የሚገልጹት ወይዘሮ ዳሂራ እያንዳንዷ ሴት የምታበረክተው አስተዋጽኦ አንድ እንጨት እንደ ማቀበል ይቆጠራል ይላሉ።
ለዚህ በዓል የሴቶች ተሳትፎ በወረዳችን በማህበራት የተደራጁ ሴቶች ለቤቱ መገንቢያ የሚሆን ቁሳቁስ ያቀርባሉ። ይህ ማለት አንድ ሴት ቤት መስሪያ የሚሆን አንድ እንጨት ወይም ምንጣፍ መስሪያ የሚሆን ዘንባባ ማበርከት ማለት ነው። የተመረጡ ሴቶች ደግሞ ሰመራ ላይ ቤቱን ይገነባሉ። ይህ የሚያሳየው በመተባበር ሀገርን መገንባት እንደሚቻል ነው።
የወረዳው ዋና አስተዳዳሪ አቶ አይዳይሴ አፍኬ በበኩላቸው በዓሉ በደመቀ ሁኔታ እንዲከበር ሕዝቡ የሚያደርገው አስተዋጽኦ በራሱ ፈቃደኝነት ላይ የተመሰረተ ነው።
ከምንም ጊዜ በላይ የምናከብረው ቀን ስለሆነና ሕዝባችን ትርጉም የሚሰጠው ቀን ስለሆነ ሕዝቡ የራሳቸውን ግመል፣ የራሳቸው ከብት፣ የራሳቸው ፍየል፣ የራሳቸውን የተለያየ ሰፊ ስራ እየሰራበት ሁኔታ ያለው እነዚህ ህብረ ብሔራዊነት አንድነት ለማስታወቅ ብቻ ሳይሆን ለማጠናከርም ጭምር ካላቸው ፍላጎት አኳያ በመነሳሳት በራሳቸው ፍላጎት የሚሰራ ስራ ነው ስራው።
በሰመራ ከተማ ከሚገነቡ ከነዚህ ባህላዊ ቤቶች በተጨማሪ በከተማዋ የአገልግሎት መስጫ ተቋማት እጥረትን ለመቅረፍ የክልሉ ባለሀብቶች የተለያዩ ስራዎችን እያከናወኑ መሆናቸውን የሚገልጹት ደግሞ የክልሉ የከተማ ልማትና ኮንስትራክሽን ጽሕፈት ቤት ምክትል ኃላፊ አቶ መሐመድ ጣይብ ሁሴን ናቸው።
በተለይ በመኝታ ችግር ነበረ። አብዛኛው ግን ደረጃቸውን የጠበቁ ሆቴሎች በተለይ 34 የሚሆኑ ባለሀብቶች ስራ ጀምሮ አብዛኛው ጥሩ ደረጃ ላይ ናቸው። ከነዚህ ከ34ቱም ቢያንስ ቢያንስ ከግማሽ በላይ ለበዓሉ ይደርሳሉ የሚል ነው ያለን።
ለበዓሉ የተለያዩ ሁነቶች ይስተናገዱባቸዋል ተብለው የሚጠበቁ እንደ ስቴዲየም፣ መሰብሰቢያ አዳራሾችና ሌሎች ተቋማት ግንባታ ሂደትም በመገባደድ ላይ ነው። ለኢቢሲ ለተጠናቀረው ዘገባ አየለ ጌታቸው ሰመራ።